ሰላም ውድ የሰብለ ኪችን ተከታታዮች፣ እንደምን ሰነበታችሁ? እንግዲህ ለማታውቁኝ ሰብለ ነኝ። በ screen ላይ የምታዩት ይህን የመሰለ ቆንጆ ያማረና የጣፈጠ የምስር ወጥ አሰራር አብረን እናያለን። እስከ መጨረሻው ድረስ አብራችሁ ከኔ ጋር ሁኑ። ወደ ስራው እንሄዳለን። ይኸው ቤተሰቦች፣ እንደምታዩት ሶስት መካከለኛ ሽንኩርት ብረት ድስቴ ውስጥ ጨምራለሁኝ። እዛ በእንፋሎቱ ብቻ ምንም ነገር ሳልጨምር በራሱ በእንፋሎቱ ብቻ በደንብ አድርጌ እንደዚህ አበስለዋለሁኝ። ውሃም ዘይትም አልጨምርም። መጀመሪያ በእንፋሎቱ ሽንኩርቱን ብቻ ነው የምጠብሰው። እንደዚህ እንደምታዩት ይኸው እንግዲህ እንደምታዩት እንደዚህ ቆንጆ ሆኖ በእንፋሎቱ ብቻ ሽንኩርቱ ጥብስ ብሎ ብስል ብሎልኛል። እንደዚህ በደንብ ከበሰለ በኋላ አይቼ በመቀጠል ዘይቴን እጨምራለሁኝ። እንግዲህ ዘይትም በምትፈልጉት ያህል መጠን መጨመር ትችላላችሁ። እኔ በሾርባ ማንኪያ ወደ 5 6 አካባቢ ነው የጨመርኩት። 5 6 ማንኪያ የሚያክል ነው የጨመርኩት። እዛ በዚህ መልኩ ደግሞ ሽንኩርቴን ከዘይቱ ጋር በደንብ አድርጌ ጥብስ አድርገዋለሁ። ይኸው እንደምታዩት እንደዚህ እያደረኩ በደንብ አድርጌ ጥብስ አድርጌ አበስለዋለሁ ማለት ነው። ይኸው እንደምታዩት ሽንኩርቴን በዚህ መልኩ እንደዚህ ጥብስ አድርጌዋለሁ። ይኸው አያችሁት፣ እንደዚህ ብራውን ሆኖልኛል። በደንብ እንደዚህ ጥብስ ካደረግኩት በኋላ የምጨምረው በርበሬ ይሆናል። እዛ በርበሬንም ደግሞ አብሬ በደንብ አድርጌ በርበሬ በርበሬ የሚለው እስኪጠፋ ድረስ በደንብ አድርጌ አበስለዋለሁ ማለት ነው። ያው ወጥ በደንብ ከተቁላላ የማይጣፍጥበት ምንም አይነት ምክንያት የለም። በደንብ ነው የሚጣፍጠው። እንግዲህ በደንብ እያደረግኩኝ አቁላለዋለሁ ማለት ነው። ከጎን በኩል የሞቀ ውሃ ጥጃለሁኝ። እንዲህ እያደረግኩኝ ቀስ እያደረግኩኝ ጠብ ጠብ እያደረግኩኝ በደንብ አድርጌ አቁላለዋለሁ። እንደነገርኳችሁ ነው። በደንብ ከተቁላላ ወጥ በደንብ ነው የሚጣፍጠው። ከዛም ጥቁር አዝሙድ እጨምርበታለሁ። የጥቁር አዝሙድ powder እቤቴ ነው የፈጨሁት። ቤታችሁ መፍጨት ትችላላችሁ። Powder እንትኑን ገዝታችሁ፣ ጥሬውን ገዝታችሁ ቤታችሁ ድቅቅ አድርጋችሁ መፍጨት በማሽን እና በጣም አሪፍ ነው። ወጥ በጣም ነው የሚያጣፍጠው። በጣም አሪፍ ነው። እንዲህ ቀይ ወጥ ስትሰሩ ብትጨምሩ በጣም አሪፍ ነው። እውነት የእውነቴን ነው። በጣም ነው የሚያጣፍጠው። እና እንዲህ እያደረኩኝ የሞቀ ውሃ ጠብ እያደረኩ በደንብ አድርጌ አቁላለዋለሁኝ። ጠብ እያደረኩ በደንብ አቁላላለሁ። የምር ዶሮን የሚያስንቅ የምስር ቀይ ወጥ ነው። በጣም አሪፍ ነው። በጣም ነው የሚጣፍጥ የነበረው። ከዛ ትንሽ የቲማቲም ፔስቶ ትንሽዬ አንድ ማንኪያ የማይሞላ ነው የጨመርኩት። ጣዕሙንም ቆንጆ ያደርገዋል። Color ኡንም የሆነ በጣም ደስ የሚል color ያደርገዋል። እና ግማሽ የሻይ ግማሽ የሾርባ ማንኪያ ነው የጨመርኩትኝ። ይቅርታ ማንኪያ ማለትም ጠፋብኝ። እንዲህ እያደረግን በደንብ አድርገን ማቁላላት ነው። ከዛ ነጭ ሽንኩርትና ዝንጅብል አብሮ የተፈጨ እሱን እጨምርና በደንብ አድርጌ አቁላለዋለሁ። ግን በደንብ ማሰብ ያለባችሁ እዚህ ላይ ነጭ ሽንኩርትና ዝንጅብል ከጨመራችሁ በኋላ በደንብ መከታተል ይኖርባችኋል። ምክንያቱም ነጭ ሽንኩርት የማቃጠል ባህሪ ስለሚኖረው፣ ድስቱን የማሳረር ባህሪ ስለሚኖረው በደንብ እጃችሁን እንትን ሳትሉ በደንብ ማማሰል በደንብ ያስፈልገዋል። እንዳያርባችሁ፣ ቃናው እንዳይቀይርባችሁ በደንብ ውሃ ጠብ እያደረጋችሁ በደንብ አድርጋችሁ ማቁላላት አሪፍ ነው። እንዲያደርግን እናቁላላለን። እንደዚህ ከለሩ በጣም ነው ደስ የሚለው እንደምታዩት ነው።
ውሃዬን ጠብ እያደረግኩኝ በደንብ አድርጌ አቁላለዋለሁ። እንዲህ እያደረግኩ በደንብ እያቁላላሁት ነው። እንዲህ ትወዱታላችሁ። እንዲህ በደንብ ተቁላልቶ ምስሩ በደንብ ታጥቦ ከተሰራ በፍጹም ጨጓራ ምናምን አይነካም። እና እስከዛ ምስሬን አጥባለሁ። እንግዲህ አንድ ኩባያ የሚሆን ምስር ነው ያደረግኩት፣ አላበዛውም። እና በደንብ አድርጌ አረፋው እስኪወጣ ድረስ በደንብ አድርጋችሁ እሽት አድርጎ ማጠብ ያስፈልጋል። በደንብ ካልታጠበ ነው ጨጓራ የሚነካው። ስለዚህ እንዲህ አድርገን እሽት እያደረግን በደንብ ማጠብ ያስፈልገናል። ደጋግመን ንጹህ ውሃ እስኪወጣ ድረስ በደንብ አድርገን እሽት አድርጎ ማጠብ በጣም ጥቅም አለው። ውስጥ ገብቶ ምንም አያደርግም፣ አይነካም። ጨጓራ ምን አይነካም። የምሬን ነው የምላችሁ። ያው እንግዲህ እንደዚህ አድርጌ ደጋግሜ ያጠብኩት አሁን የመጨረሻ በደንብ እያጠብኩት ነው። አያችሁት፣ ውሃው ንጹህ ሆኖ ወጥቷል። ከዛ አንድ ሁለቴ ልቅልቅ አደርግና ድስቴ ውስጥ ጨምራለሁ ማለት ነው። ይኸው ስጎዬ ይሄን ይመስላል። ጽድት ብሎ እንደምታዩት ጽድት ብሎ ነው የታጠበው። ከዛ ከትና ደግሞ በደንብ አቁላለዋለሁ ማለት ነው። አብሬ እሽት አድርገዋለሁ ለትንሽ ደቂቃ። እሽት አደርግና እንደዚህ በደንብ በጣም ነው የሚጣፍጠው እውነት። አድርገን እሽት አድርገን እያቆላላን ትንሽ ካሸነው ከሽንኩርቱ ከበርበሬው ጋር በደንብ ካሸነው በኋላ ውሃችንን ጠብ እያደረግን በደንብ አድርገን እናንተከትከው እናቁላለዋለን። ምስሩን ደግሞ እንደምታዩት ይሄንን ይመስላል። ያው ምስር እንደምታውቁት በጣም ሙትት ማለት የለበትም። ምክንያቱም ሙትት ካለ ሽሮ ነው የሚመስለው። ስለዚህ ትንሽ ፈጠጥ ፈጠጥ ሲል ደስ ይላልና እያደረግን በደንብ ካቁላላን በኋላ የሚገርማችሁ ልክ እንደ ኢትዮጵያ ምስር አይደለም ይሄ። ኢትዮጵያ ያለው ጊዜ ይፈጃል። ይሄ ግን በቃ ጨምራችሁት ብዙም ሰዓት ስለማይፈጅ ትንሽ ሰዓት ለዚህ ነው ሽንኩርትና በርበሬያችሁን በደንብ ማቁላላት ያለባችሁ። ምክንያቱም እሱ በደንብ ከተቁላላ ምስሩን ስንጨምርበት በጣም ብዙ ሰዓትን ባናቁላላ ችግር የለውም። የኢትዮጵያ ምስር ቢሆን ረጅም ሰዓትም ይቁላላል። እዚህ በውጭ ዓለም ለምትኖሩት ግን ብዙም ማቁላላት ማሸት አያስፈልግም ምስሩ ሲገባ ከገባ በኋላ። ስለዚህ በመቀጠል ምስሩ ውስጥም በደንብ ዘልቆ እንዲገባ ጨው ጨምርና ለትንሽ ደቂቃ እሽት አድርገዋለሁ። ውሃዬን ጠብ እያደረግኩኝ ይኸው እንግዲህ ውሃዬን ጠብ እያደረግኩኝ እሽት እያደረግኩት ነው። በደንብ ካሸሁት ካቁላላሁት በኋላ ውሃዬን እስከምፈልገው መጠን አድርጌ እከልሰዋለሁ ማለት ነው። እንደምታዩት ነው፣ የሞቀ ውሃ ከጎን ስላደረግኩኝ ብዙም አልቸገርም። ስለዚህ እስከምፈልገው መጠን እጨምርና ለትንሽ ደቂቃ ትክትክ አድርገዋለሁ ማለት ነው። ይኸው የፈላ ውሃ ስለሆነ እንደምታዩት በጣም እየተንተከተከ ነው። አሪፍ ነው። ከዚህ በላይ መጠን ያንሰኛል ስትሉ ሞቅ ያለ ውሃ ጨመር አድርጋችሁ ማንተክተክ ማለት ነው። እርግጠኛ ነኝ በጣም አሪፍ አሰራር ነው። እንደዚህ እየሰራችሁ ሞክሩት። ይኸው ምስር ወጤ እንደዚህ ቆንጆ ሆኖ እንደምታዩት ከለሩም ያምራል። ጣዕሙም ደግሞ የእውነት በጣም ይጣፍጥ ነበረ ስንበላው እና እንደዚህ ቆንጆ ሆኖ ደርሶልናል። ከዛ ቅመማችንን እንጨምራለን። ትንሽ መከለሻ፣ ሩብ ማንኪያ የምታክል መከለሻ ጨመርኩ። ከዛ በመቀጠል ቁንዶ በርበሬ ትንሽዬ እጨምርና ትንሽ ካንተከተኩት በኋላ ደርሶልናል ማለት ነው። ይኸው ቆንጆ ሆኖ ደርሷል። በጣም አሪፍ ነው። ያው ምስራችን እንግዲህ እንደምታዩት ቆንጆ ሆኖ ደርሷል። ሁላችሁ በጣም አሪፍ ነው።
ይበቃዋል። ከዚህ በላይ ቅጥንም እንዲል አልፈልግም። ወፈር ብሎ ለድለድ ያለ ምስሩ ፈጠጥ ፈጠጥ ብሎ ሲሆን ነው ደስ የሚለውና አሁን ይበቃዋል። መብራት እሳቴን አጠፋለሁ። እዛ ይኸውላችሁ እንደምታዩት ምስሬ በዚህ መልኩ ቆንጆ ሆኖ ደርሷል። በጣም ልዩ ጣዕም ነበረው። ቆንጆና አሪፍ ነው። በጣምም ሙክክ ብሎ ምስሩ አልበሰለም እና ትወዱታላችሁ። እንግዲህ like፣ share፣ comment፣ subscribe ያደረጋችሁ ላበረታታችሁኝ ከልብ አመሰግናለሁ። ደግሞ ወደ እኔ ቻናል አዲስ የመጣችሁ subscribe አድርጋችሁ የደወል ምልክቱን በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁ። ለምታበረታቱኝ አመሰግናለሁ። በሌላ ቪዲዮ ደግሞ እስከምንገናኝ መልካም ሳምንት ይሁን። አመሰግናለሁ። ቻው።